ሰላም በመላው ዓለም የምትገኙ የማይንድ ኤርድሮፕ ዩቲዩብ ቻናል ቤተሰቦች፣ በዛሬው ቪዲዮአችን ደግሞ ከቴሌግራም wallet ኣችን ላይ ወይንም ከቶን ስፔስ ላይ እንዴት አድርገን ለሰው ቶን እንደምንልክ እናያለን። በዛሬው ቪዲዮ ለየት የሚያደርገው በቶን address ብቻ ሳይሆን በ contact ብቻ ለሰው ቶን መላክ እንደምንችል እናያለን። ቻናላችን ከተከፈተ ገና አንደኛ ሳምንታችን ነው። ለዚህ ቻናል እንግዳ የሆናችሁ በዚህ ቻናል ላይ ከ airdrop እና ከ crypto ጋር የተገናኘ ማንኛውንም አይነት መረጃ ማግኘት ትችላላችሁ። ስለዚህ subscribe ማድረግ አይረሳ። ወደ ጉዳያችን። በቅድሚያ ሁላችንም ወደ wallet ኣችን እንሄዳለን። ይህ account የኔ ዋናው account ሳይሆን ለእናንተ ምሳሌ ለማሳየት እንዲረዳኝ ብዬ የከፈትኩት account ነው። ከዚህ account ውስጥ እንግዲህ በ contact ም ሆነ በቶን address እንዴት አድርገን ለሰዎች ቶን መላክ እንደምንችል እናያለን። Wallet የሚለውን እነካዋለሁ። Wallet የሚለውን ከነካሁት በኋላ እንደተለመደው ወደ wallet ውስጥ ያስገባኛል። ከዚህ ቪዲዮ በኋላ አብዛኞቻችሁ ጓደኞቻችሁን ቶን እየላካችሁ surprise ታደርጋላችሁ ብዬ ተስፋ አደርጋለሁ። እሺ፣ በቅድሚያ የምናየው በቶን address እንዴት አድርገን ለሰው ቶን መላክ እንደምንችል ነው። በመቀጠል ደግሞ በ contact ወይንም በስልክ ቁጥር ብቻ እንዴት አድርገን ለሰው ቶን መላክ እንደምንችል አሳያችኋለሁ። በቅድሚያ ቶን ስፔስ የምትለውን እነካታለሁ። ቶን ስፔስ የምትለውን ከነካዋት በኋላ እዚህ ጋር እንደምታዩት የቶን balance ኤ 0.128 አካባቢ ቶን አለኝ። ስለዚህ ከዚህ ቶን ላይ ነው ወደ ሌላ account ምልከው ወይንም ወደ ሌላ ሰው ምልከው። እዚህ ጋር ቀይ የበራውን አይታችሁ ግራ ልትጋቡ ትችላላችሁ። ይሄኛው የኔ extra account ዝም ብዬ ለምሳሌነት የከፈትኩት account ስለሆነ በኢሜይል verify አላደረኩትም። በዛ ምክንያት ቀይ በርቶብኛል። Backup email ሁላችሁም ቴሌግራማችሁ ላይ ማስገባት ብትችሉ የተሻለ ነው። ምናልባት ቴሌግራማችሁ ቢጠፋና password ኣችሁን ብትረሱ ኢሜይል ይጠይቃችኋል። እንደ ድሮ አይደለም ቴሌግራም። ከዚህ በፊት ቴሌግራማችን ሲጠፋ ስልክ ቁጥራችንን አስገብተን ብቻ password ይልክልን ነበረ ወይንም verification code ይልክልን ነበረ። አሁን ግን account ኣችን ቢጠፋ ወይንም logout ቢባል ወይንም በሌላ ስልክ ወይንም በሌላ ኮምፒውተር መክፈት ብንፈልግ የ email address ይጠይቀናል ማለት ነው። ይህ account ቢጠፋ እኔ email add ስላላደረኩበት ይህን account ደግሜ የማግኘት chance ኤ ጠባብ ነው። ሁላችሁም የምትጠቀሙት የቴሌግራም account ላይ email add ማድረግ አትርሱ። በተለይ wallet የምትጠቀሙ ከሆነ ኢሜል ግድ ነው። ወደ ጉዳይ ልመለስ። ሁላችንም ቶን ለመላክ ቶን ስፔሳችን ውስጥ ከገባን በኋላ send የምትለውን እነካለን። Send የምትለውን ከነካዋት በኋላ ሁለት አማራጭ አምጥቶልኛል። አንደኛው your Telegram contact ነው የሚለው፣ ሁለተኛው ደግሞ external wallet ነው የሚለው። External wallet ማለት ወደ ሌላ ሰው ወደ ቶን ኪፐር address ወይንም ወደ ቶን wallet የምንልክበት ነው። ስለዚህ በመጀመሪያ በቶን address በመቀጠል ደግሞ በ contact እንዴት እንደምንልክ እናሳያችኋለን ስላልኩኝ መጀመሪያ በቶን address እንዴት እንደምንልክ ለማየት external wallet የምትለውን click አደርጋታለሁ። External wallet የምትለውን click ካደረግኳት በኋላ ይህንን ቶን የምልክለትን ሰው የቶን address እዚህ ጋር አስገባለሁ። ኮፒ አድርጌ ስላመጣሁት እዚች ጋር paste እላለሁ። Paste ብየዋለሁ። Search አድርጎ ከጨረሰ በኋላ ትክክለኛ የቶን address ስለሆነ ቶን address ብሎ እዚህ ጋር continue የሚል ሰማያዊ አብርቶልናል። የተሳሳተ የቶን address ካስገባችሁ continue የሚለው አይበራላችሁም፣ ቀይ ነው የሚሆነው። ለምሳሌ ዝም ብዬ back ብዬ አበላሽቼ ላሳያችሁ። አንድ ፊደል back፣ ሁለት የተወሰነ ፊደል ቀንሼ ላሳያችሁ። Invalid address ይላል። ምክንያቱም የተወሰነ ፊደል ጎሎታል ማለት ነው፣ ወይንም ትክክለኛ የሆነ የቶን address አይደለም። ስለዚህ ሙሉ ላጥፋውና እንደገና አዲስ paste ልበል። Paste እለዋለሁ። ቶን ለሰው መላክ ስንፈልግ እዚህ ጋር ሁላችንም ማስተዋል ያለብን በቅድሚያ የምንልክለትን ሰው የቶን address copy ማድረጋችንን እርግጠኛ መሆን አለብን። ምክንያቱም የቶን address በእጅ ሊጻፍ ስለማይችል ኮፒ ተደርጎ paste የሚደረግ ስለሆነ የተቀባዩን የቶን address copy አድርገን መያዝ አለብን። እንደምታዩት paste አድርጌዋለሁ። ስለዚህ continue እለዋለሁ። Continue ካልኩኝ በኋላ ለሰውየው እምልክለትን የቶን መጠን አስገባለሁ። ስለዚህ ሁላችሁም እዚህ ጋር መላክ የምትፈልጉትን ቶን ልጽፉ ትችላላችሁ። እኔ ለምሳሌ ያህል ስለሆነ 0.06 ቶን እልካለሁ።
0.06 ቶን continue። እንደምታዩት verify እያደረገልኝ ነው። ቶን ስትልኩ አብዛኛውን ጊዜ ቶን sensitive ስለሆነ በጣም ጥንቃቄ ይፈልጋል። በተለይ ደግሞ የቶን address የዛ ሰው መሆኑን እርግጠኛ መሆን አለባችሁ። ምክንያቱም አንዴ ከላካችሁ በኋላ የላካችሁትን ቶን በምንም አይነት መንገድ መመለስ አትችሉም። ስለዚህ የተቀባዩን የቶን address በጥንቃቄ የራሱ መሆኑን ከሰውየው ጠይቃችሁ ልትረዱ ይገባል። እንደምታዩት 0.006 ቶን ለመላክ ተዘጋጅቷል። የተቀባዩ address እዚህ ነው ያለው። Transfer fee 0.06 ቶን ለመላክ 0.002 ቶን ቆርጦብኛል። እንደምታዩት በእያንዳንዱ transaction fee አለ። ከእያንዳንዱ ሂደት transfer fee ይቆረጥባችኋል። ስለዚህ 0.002 ቶን tax ቆርጦብኛል። ነገር ግን ከምልክለት ሰውዬ ምንም አይነት ቶን አይቆረጥም። እንደምታዩት 0.06 ቶን ነው የሚደርሰው። ስለዚህ ለመላክ ከወሰናችሁ confirm and send ትላላችሁ። Confirm and send እለዋለሁ። በዚህ መልኩ በቶን address ለሰው የምንልክበትን ሂደት እየጨረስን እንገኛለን። በድጋሚ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። እያንዳንዱን ሂደት search አድርጎ እስኪጨርስ በትዕግስት ጠብቁት። ምናልባት ኔትወርካችሁ አሪፍ ካልሆነ ሊዘገይ ይችላል። በዚህ መካከል back ብላችሁ የምታቋርጡ ከሆነ መሀል ላይ balance ኣችሁ suspended ሊሆን ይችላል፣ ተንጠልጥሎ ሊቀር ይችላል። ስለዚህ ይህንን ሂደት በምንም አይነት ምክንያት አታቋርጡት። ስልክ እንኳን ቢደወልላችሁ ማቋረጥ የለባችሁም። እንደምታዩት 0.06 ቶን ተልኳል ነው የሚለው። የተቀባዩ address እዚህ ነው ያለው። በዚህ መልኩ ለጓደኛችን ቶን ልከን ጨርሰናል ማለት ነው። ቶኑ ተልኮ ማለቁን ከላይ የምታዩትን emoji ልኮልኛል። Done እለዋለሁ። ስለዚህ 0.8 ቶን ነበረኝ፣ ከላኩኝ በኋላ 0.06 ቶን ቀርቶኛል። የሄደው balance ጉዞ ማድረጉን እዚህ ጋር transaction fee ላይ check እናደርጋለን። እንደምታዩት ይሄ የተቀበልኩት ነው። ስለዚህ አሁን የላኩትን ለማየት refresh ማድረግ ይጠበቅብኛል። Refresh ለማድረግ እዚች ጋር ሶስቷን ነጠብጣብ ነክታችሁ reload page፣ ይቅርታ፣ reload page የምትለዋን ትነኳታላችሁ። እንግዲህ እዚህ ጋር transaction እናያለን። እንደምታዩት sent 0.06 ቶን today ብሏል። 0.06 ቶኑ በተሳካ ሁኔታ ተልኳል ማለት ነው። ተቀባዩ ጋር ልሂድና እንዴት እንደደረሰው እንይ። ወደ ራሴ ዋና account ነው የላኩት። እገባና አሳያችኋለሁ። እሺ፣ የኔ wallet ውስጥ እንገባለን። 0.06 ቶን በተሳካ ሁኔታ መግባቱን check ለማድረግ already ገብቷል፣ ግን የግድ ለእናንተ ማሳየት ስላለብኝ ነው። ቶን ስፔስ የሚለውን እነካዋለሁ። ቶን ስፔስ የሚለውን ከነካሁት በኋላ transaction የሚለው ጋር እመጣለሁ። እንደምታዩት received 0.06 ቶን today ብሏል። ይኸው እንደምታዩት 0.06 ቶን በተሳካ ሁኔታ ወደዚህ account ተልኳል ማለት ነው። በቶን address ለሰዎች እንዴት አድርገን ቶን መላክ እንደምንችል እዚህ ጋር ይብቃን። በዛሬው ቪዲዮ ከተጠቀማችሁ ይሄንን ቪዲዮ like እና share ማድረግ አይረሳ። ከ wallet ም ጋር ሆነ ከ airdrop ጋር በተገናኘ በቀጣይ ከምን ጋር በተገናኘ ቪዲዮ ይዘንላችሁ እንደምንመጣ በ comment አሳውቁን። ለበለጠ መረጃ የቴሌግራም ቻናላችን Mind Airdrop ይባላል። Mind Airdrop ብላችሁ ከ3500 በላይ subscriber ያለውን የቴሌግራም ቻናላችንን join ማድረግ አትርሱ። የዛሬውን በዚህ አበቃን። ደህና ሁኑ።